እንኳን ለብርሃነ መስቀሉ በሰላም አደረሳችሁ እያልን እንደዚህ በመኖሪያ ቤታችን ያዘጋጀነውን ልዩ የመዝናኛ ዝግጅት ወደ እናንተ እያደረስን እንገኛለን።
የሰላም ይሁንልን፣ የሰላም ይሁንልን፣ አዲሱ ዓመት አዲሱ ዘመን፣ አዲሱ ዓመት አዲሱ ዘመን።
በ16 ጠዋት አበባ ይለቀማል። የተለያዩ አበባ ይበቅላሉ ሀገር ቤት ውስጥ። ወንዝ ውሃ ሙሉ ቢሆን የፈለገው ነገር ቢመጣ ማንም ሰው ከዛ የሚመለስ የለም። ወንዱም ሴቱም። እኛ አሁን እኔ ለቅሜያለሁ በራሴ ማለት ነው። ልብሴ ደረቴ ላይ አስሬ ነው ወንዝ ተሻግሬ የለቀምኩት።
እንኳን ለብርሃነ መስቀሉ በሰላም አደረሳችሁ እያለ ጳጉሜ 6 ኢንተርቴይንመንት እንሆ በአቶ ተረዳ ወልዴ እንዲሁም በወይዘሮ ፈለቀች መኖሪያ ቤት እንደዚህ ያማረና ውብ የመስቀል በዓል አዘጋጅቶ እናንተን ለማዝናናት ዝግጅቱን አጠናቆ ከተፍ ብሏል። እናንተም ታዲያ አብራችሁን በመቆየት ታዳሚዎቻችን ትሆኑ ዘንድ በአክብሮት እንጋብዛለን። መልካም የመስቀል በዓል። ስለ መስቀል አያቶቻችን እናቶቻችን ሲያከብሩት እስከዚህ ድረስ የዘለቀ ነው። በሀገር ቤት የተለየ የሆነ አከባበር አለው። በተለይ ከመስቀል ከዚህ ከ14 ዛሬ እኛ ከተገኘንበት ቀን ጀምሮ እስከ ጥቅምት 5 ድረስ የሚዘልቅ የመስቀል በዓል አከባበር እንዳለ ነው የሰማነው። ይሄንን ደግሞ ወይዘሮ አስካለ በቀለ የምንጊዜ ምርጥ ተባባሪያችን ናቸው። ጳጉሜ 6ን አክብረው ቤታችን ስለተገኙልን እያመሰገንን፣ መስቀል ማለት ምን ማለት ነው? ከመስቀል ጋር ተያይዞ ደግሞ መስቀል አይኖ በኢትዮጵያ ኦርቶዶክስ እምነት ተከታዮች ዘንድ የመስቀሉን መገኘት በማስመልከት የሚከበር ትልቅ ክብረ በዓል ነው። በዚህ አጋጣሚ ለመላው የኦርቶዶክስ ክርስትና እምነት ተከታዮች እንኳን ለብርሃነ መስቀሉ አደረሳችሁ በድጋሚ እንላለን። በጉራጌ በተለይ በደቡብ ኢትዮጵያ የመስቀል በዓል ለየት ያለ አከባበር ነው ያለው። በጉራጌ አካባቢ ያለውን ደግሞ የመስቀል አከባበር በአዲስ አበባና በሀገር ቤት ያለውን ልዩነት ወይዘሮ አስካለ ይነግሩናል።
መጀመሪያ በላለዴን ጣባኩን ኩል ምድህን እንኳን ማሰላንህን። እኛ ከሰኔ ጀምረን ነው የምናከብረው። የምንጀምረው ዝግጅቱ የሚጀመረው ሰኔ ይጀምራል። ሰኔ የቤት ምንጣፍ መሰራት ይጀምራል። ቤት ውስጥ በወፍቾ ነው የሚሰራው። ያንን ይሰራና ከዛ በኋላ ሴት ልጅ ራሱ ስፌት አላት። በጋ ላይ የምትሰፋው ስፌት ክረምት መስፋት አትችልም። ያ ጅባ ነው የምትሰራው። በሶስት ረድፍ ነው የሚሰራው ጅባው። ያንን ተሰርቶ ለዛ ለመስቀል ነው የሚዘጋጀው። ከዛ በኋላ ደግሞ ሲደርስ ልክ እንቁጣጣሽ ሲደርስ አፈር ቁፈራ ትሄዳለች ሴት ልጅ። ያንን አፈር ቆፍራ ታመጣለች። የአፈር ቆፍራ አምጥታ ቤት ትለቀልቃለች። ከአዲስ አበባ ቀለም የነጻ ቀለም አለው። ቀይና ነጭ ይቀባል ቤቱ። ትለቀልቃለች። ሴት ልጅ ናት የምትለቀልቀው። ከዛ በኋላ የሩቅም ሀገር ይሁን ተሸክማ ታመጣለች። በዛ ግዴታ ነው። ለእንቁጣጣሽ ያ ጅባ ይነጠፋል። ከዛ በኋላ ያ ጅባ የሚነጠፈው ደግሞ እንግጫ የሚባል ቀን አለ። ነጌ በግ ሊታረድ ዛሬውኑ መስከረም 1 ነጌ ሊሆን መስከረም 5፣ በ5 ከሆነ 4፣ 6 ከሆነ በ5 እንግጫ ተብሎ በሬ ቅርጫ አለ። ያንን የቅርጫ ቀን እንግጫ ተብሎ ልጁ በሌሊት ይወጣል። ሌሊት ይወጣና እንግጫ ነጭቶ ያመጣል። አሁን እዚህ ጋር ለምርቃት ለምን የምናቀርበው ሳር አለ፣ ለምለም ሳር ማለት ነው። እሱ ነጭቶ ልጆች ወንድም ሴትም ይሁን ጤዛ ነው። በዛ ጤዛ ውስጥ ገብቶ ያንን ያመጣል። ያ ይገመዳል፣ እንደ ሹሩባ ይሰራል። ያንን ተሰርቶ ለእናት ይሰጣል። እናት ያንን ትገምዳለች። በግ ይታረዳል። ጠዋት ቅንጬ ዞሮ ይበላል። እኔ ባደግኩበት 11 ቤት በግ ታርዶ ይበላ ነበር። የ11 ቤት በግ 3 ቀን ይበላ ነበር ወይም 2 ቀን ይበላ ነበር ካጠረ ማለት ነው። ያንን ተበልቶ ከዛ በኋላ ያንን ግጫ ይገመዳል። መሰሶ ላይ ይታሰራል። ያን ግጫ መሰሶ ላይ ታስሮ እንቁጣጣሽ በዚህ መልኩ አባቶች ሲመራረቁ ተውለውበት ሲመራረቁ አድረው ሲመራረቁ እስከ 6 ሰዓት ከምሽቱ ይደርሳል። ነገም ይቀጥላል። ፍስክ ከሆነ፣ ፍስክ ካልሆነ ደግሞ በየቤቱ ያድራል። በሶስተኛው ቀን ይቀጥላል። ከዛ ያጂባ ተነጥፎ ያም ቤት ተለቅልቆ ነው ያ ሁሉ ነገር የሚሆነው ማለት ነው። ሰፈሩ ሳር ይነጫል፣ እንሰቱ ይጠረጋል፣ ይዋባል። እንሰት ሳይቀረው ይዋባል፣ እንኳን ሰው ልጅ ማለት ነው። ሁሉ ነገር አዲስ ነው። እናት ይሄ ጣባዎች አሉ። የጣባው ቃጫ ሱባ ይባላል። ያንን ትፈትላለች። ያንን እንትን ጣባዎች ዙሪያው ቤቱ በአዲስ እንደገና ታጌጣለች። ሴት ልጅም የሰፋችው ታጌጣለች። እናትም ያጂባ ተጊጦ ሁሉ ነገር እንቁጣጣሽ ያ ነገር ይጣላል። ተመልሶ ወይ በሶስተኛው ቀን ወይ በአራተኛው ቀን ያንን እንዳይረገጥ ይነሳል። ቶሎ ተጠቅልሎ ይነሳና ከዛ በኋላ ያ የተነሳው ዳግም ለመስቀል ይጣላል ማለት ነው። መስቀል ግን ልክ የዚህ ሀገር ሰው ሲገባ ሳይገባ መጀመሪያ እንቁጣጣሽ የሚበላው ቆጮና መስቀል የሚበላው ቆጮ አንድ አይደለም። የእንቁጣጣሹ ይፋቃል ውጪ ላይ፣ ያንን ግን አመት የተቀመጠው ጉድጓድ ውስጥ ቡላ የሆነ ቆጮ ወጥቶ ነው ለመስቀል የሚበላው ማለት ነው። የመስቀል ግን ምን አለ? ውልቀን አለ። የውልቀን ተብሎ ውልቀን ሳይሆን መሶብ የሚወርድበት ቀን አለ። መሶብ ሲወርድ ድግስ ተደግሶ ነው። የሚካኤል ቀን በ12 መሶብ ይወርዳል። ያን መሶብ ቀን በደንብ ጎረቤት ቡና ተጠርቶ ተበልቶ ምን ብሎ ያንን መሶብ ተከድኖ ይቀመጣል። ተነክዳኑ መሬት አይሰቀልም። ዳግም ይቀመጣል። ከዛ በኋላ ውልቀን ይባላል። የውልቀን ማለት ደግሞ ጎመን የሚቀቀል ቀን፣ ሴት ትጠግባለች ከጎመን ውሃም ቢሆን ይባላል። የዛን ቀን እየሰራች እየበላች ነው የምትውለው የሚል ተረት አላት ለሴት። ውልቀነ ውልቀነ ምሽቲ ገራ ውቀነ ታምብልጋም ከሆነ ብለው እንደዚህ እንትን ይብሎት ትርጉም አላት ማለት ነው። መች ጎመን የሚቀቀል ቀን በ14። ከዛ በኋላ ደግሞ ምን አለ? የእርድ በሬ ይገዛሉ አባቶቻችን። የእርድ በሬ ሲገዙ ሁሉም አካባቢው ወይ ለሶስት ነው ወይ ለአራት ነው አንድ በሬ የሚበላው ማለት ነው። በሬ ሲባል እንዲህ ቀላል በሬ አይደለም፣ ከባድ በሬ ነው የሚገዛው። አራት ቦታ ተካፍሎ ወይም ለሶስት ወይም ለአራት እንደየቤቱ ይበላል። ከዛ ላይ ያ በሬዎች ግን ተገዝተው ዛሬ ነገ መስቀል ከሆነ ዛሬ ተገዝተው መጨት ይባላል። መጨት ማለት አውጥቶ አንድ ሸንጎ ላይ ህዝብ እንዲያያቸው ማን የበለጠ ገዛ፣ ማን ያነሰ ገዛ፣ የማን ሰፈር ያንሳል፣ የማን ሰፈር ይበልጣል የሚለው ያንን አውጥቶ መጨት ላይ ይታያሉ በሬዎቹ ማለት ነው። ያ በሬዎች ታይተው ከዛ በኋላ ያ የበለጠ የገዛው ሰውዬ ተጨብጭቦለት በሬውን ይዞ ይገባል። ከዛ ይታረዳል። ያንን በሬ ከጎመን መጀመሪያ ያን ሳይታረድ በፊት ምን አለ? የልጅ እሳት ተብሎ በ14 አለ። በ14 ያንን አንድደው ሲገቡ በቦሌ የሚሰራ ጎመን አለ። እሱ በቅቤ ተሰርቶ ይበላል። ለማግስቱ ግን በየጣባ ለየራሱ ተሰርቶለት ያድራል። እኔም ጓደኛ ካለን ከጓደኛዬ፣ ወንድ ልጅም ከጓደኛው፣ አባት እናቶች ደግሞ ከቡና ጎረቤታቸው ነው የሚበሉት። የማግስቱ ሁሉም የራሱ አለው። ማንም ለብቻው ቤት ውስጥ ቁጭ ብሎ የተሰራ በጣም የተሰራ እንትን አይበላም። ሶስትም ይሁን አራትም ይሁን አምስትም ይሁን ጓደኛ ተጠራርቶ ተራ በተራ ነው ዞሮ የሚበላው ማለት ነው። ያንን ሲዞር ውሎ በልቶ ጠጥቶ ስጋ ቢገባ ስጋ ዞር ብሎ የሚያየውም የለም። ያንን ይበላሉ፣ ይጠጣሉ። ከዛ በኋላ ግን ምን አለ? ልክ በ16 ጠዋት አበባ ይለቀማል። የተለያዩ አበባ ይበቅላሉ አገር ቤት ውስጥ። ወንዝ ውሃ ሙሉ ቢሆን የፈለገው ነገር ቢመጣ ማንም ሰው ከዛ የሚመለስ የለም። ወንዱም ሴቱም። እኛ አሁን እኔ ለቅሜ ያለው በራሴ ማለት ነው። ልብሴ ደረቴ ላይ አስሬ ነው ወንዝ ተሻግሬ የለቀምኩት። ማንም ሰው እንዳይቀድም 11 ሰዓት ተነስቶ ከጅብም ቢሆን ይሄድና ያችን የተለያየች አበባ በጣም የምታምር አበባ ያመጣል። እንደ ጽጌረዳ ያሉ የተለያዩ አበባዎች ይዞ ይመጣና በኮባ ተጠቅልሎ በእንሰቱ መሀል ይቀመጣል። ያንን ይቀመጥላ ማታ የቤተ ክርስቲያን እሳት ይነዳል። በዛን ሰዓት ያንን እሳት ሲነድ የአበባ ይዘው ይሄዳሉ። ሴት ለወንድ ትሰጣለች እንጂ ሴት ልጅ አባቶች ጋር አትቀርም። ሴት ልጅ ለብቻዋ ቦታ አላት፣ ትቀመጣለች። ያ የቤተ ክርስቲያን እሳት በ16 ማለት ነው። እንደዛ ትቀመጣለች። ወንዶች በዚህ ይቀመጣሉ። ወጣት ወንዶች ደግሞ አባቶች በሰልፍ ይቆማሉ እሳት ሲነድ። አሁን እንደ አዲስ አበባ ዝም ብሎ ተለኩሶ አይደለም የሚኬደው። በሰልፍ ይቆማሉ። ፊታቸው ወደ እሳቱ አድርገው ዙሪያውን ከበውት እንትኑ ይቆማሉ። ያ ወጣት ልጆች ደግሞ ለእያንዳንዳቸው አበባ ሴትም የለቀመው ወንድም የለቀመው እንዲታቅፈው ሁለት ሁለት የሚል ሶስት ሶስት የሚል ለዛ አባቶች ይችራሉ ማለት ነው። እያዞሩ ያድላሉ። እንኳን አደረሳችሁ እያሉ የአበባ ይሰጣሉ። ያንን አበባ ይዘው አባቶች ቤታቸው ሲገቡ ሴት ልጅ ቆማ በር ላይ ትቀበላለች። የተሰራው እንቁጣጣሽ ላይ የተሰራው እንትን እንግጫ የሚባለው እሱ ላይ ወስዳ ምሰሶ ላይ ትሰቅለዋለች። አበባ አመቱ ዞሮ ይመጣበታል። በየአመቱ የሆነውን ነገር እየረገፈ ራሱ ትንሽ ትንሽ ቢረግፍ ነው እንጂ የአበባ አያልቅም። ግን ሴቶች የአዳመራ ሲቃጠል ምን አለ? ዘፈን አለው የራሱ፣ አበቤ አበቤ የሚባል ዘፈን አለው። አበቤ አበቤ ብዙም እኔ ጎሮሮም አልተሞረደ እንግዲህ እንዴት እሰራለሁ? ለማንኛውም እሺ፣ አበቤ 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 ሄቦ ሄቦ አበቤ አበቤ ሄቦ ሄቦ አበቤ ንበለ ሰላነን በጎረ ሄቦ ሄቦ ንበል ጎረጎረ ሄቦ ሄቦ አበቤ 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 ደንቁ ሄቦ ሄቦ ሙጅርታ ነዱ ሄቦ ፊቃቆት ይፈቁ አበቤ አበቤ ሄቦ ሄቦ አበቤ አበቤ ሄቦ ሄቦ መስቀል በነበረ አስሬት ኖረ ሄቦ ሄቦ ጥወት አትሞሊ ምን ሞትሽም ነበረ አበቤ አበቤ ሄቦ ሄቦ አበቤ አበቤ ሄቦ ሄቦ ይቀጥላል። ረጅም ነው። እኔ ይበቃኛል።
በጣም ደስ ይላል። የአበባው አለመርገፍ ይገርማል። አንድ አመት ሙሉ ዞሮ ትንሽ ብቻ
ይኖራል። ለብዙ ጊዜ ይኖራል። ዙሪያው ነው የሚሰቀለው፣ ይኖራል። እንግጫውም እየተጨመረ ይመጣል። ምሰሶ ከታች እስከ ላይ እየታሰረበት ይኖራል። ዘላለም ነው የሚኖረው። አሁን የኛ ቤት የተለቀቀ ቤት ዛሬ ብገባ ያ እንግጫና ያ አበባ አለ ይቀመጣል ማለት ነው። ተፈጥሮ ስለሆነ።
ከዚህ ከመስቀል በዓል ጋር ደግሞ ተያይዞ የዛሬ አመት አካባቢ አንድ የኬላ ላይ ፌስቲቫል አለ፣ አዳብና ይከበራል። ሴቶችና ወንዶች ወጣቶች የሚተጫጩበት የሚል እስኪ
ነው። መስቀል አሁን ስለ ክትፎ አልጨረስኩም እኔ።
እሺ እሺ።
ክትፎ ይቀጥላል። በዚህ ልክ አይቤ ዞሮ እንደተበላና እንትን በግም ዞሮ እንደተበላ ክትፎም ተዞሮ ነው የሚበላ። ለጓደኛችን አሁንም በዛ በበላንበት ጣባ ለእያንዳንዳችን ክትፎ ሲከተፍ ይዋላል። በ16 ከትፈን ነው ዳመራ የምንሄደው ማለት ነው። ሲከተፍ ይዋላል። ድንጋይ ተጭኖበት በቅርጫት ያድራል። በቅርጫት አድሮ የማግስቱ እናት የዛን ቀን ማታ ትቀላቅላለች። የማግስቱ ጠዋት ደርቆ ነው የሚያድረው፣ እንጨት ሆኖ ማለት ነው። ቅቤው በቃ ደርቆ አድርቆት ያድራል። ደም የሚባል የለውም። በድንጋይ ነው ደርቆ የሚውለው። ያንን ይታሻል። አሁንም ያ ጓደኞቻችን አሁንም ዞረን እንበላለን። ተዙሮ ይበላል። ከዛ በኋላ ደግሞ ይቀጥላል። የሚቀጥለው ምንድነው? አዳብና ነው። ከዛ በኋላ ማለት ነው አዳብና ይቀጥላል። አዳብና ይወጣል። ጭፈራ ነው። በየአምባው ይወጣል። በየአምባው ወጥቶ ጭፈራ ማን ያሸንፋል ይባላል። ጭፈራ ከዚህም ጋር ከዛም ጋር በየቦታው ይጨፈራል። ከዛ በኋላ ደግሞ አብሮ እንትን ይላል። አንድ ሴት ካለ ወንድ ካለ ለዛም ከረሜላ፣ ለዛ ሎሚ፣ ለዛ ብርቱካን ሲገዛ ይውላል። እከሌውና እዛ ጋር ከተባለ እፍረት ነው፣ ሳይገዛ አይሄድም፣ ይገዛል። ከዛ በኋላ ደግሞ ከዛ ሲዞር በሴቶች መሀል ሲዞር እንግዲህ የሚያጫት ሴት እዛ ውስጥ ነው የሚያጫው። ሴት ያያል። ሴት አይቶ ያችን ሴት ወይ ከረሜላ ይገዛላታል፣ ወይ ሎሚ ገዝቶ ወይ እጅ ሰጥቶ ይጨብጣታል። ከዛ በኋላ እያነጋገራት እንትን እሷ መቼም ሴትም ስለሆነች መግደርደር ይሁን ላትፈልግም ትችላለች። አቻፈርን ብላ ነው የምትሄደው። ከዛ ዳግም አዳብና ካገኛት እስከዛም ድረስ አይቆይም። ስልኳ በአሁኑ ሰዓት ደግሞ ስልክ መጥቷል። በስልክ ይፈልጋታል። በድሮ ጊዜ ግን አሁን በአሁኑ ሳይሆን በድሮ ምን ያደርግ ነበር? እከሌ የማናት የሚል ሰፈር ይመጣና ወይ አረቄ ያዞ ይጠጣል፣ ወይ ጠላ ያዞ ይጠጣል። ያለችበት ሰፈር ጠይቆ ማለት ነው። ያንን ያዞ ይጠጣና ከዛ በኋላ የማ ልጅ ናት የሚለው ነገር ያጣራል። በድሮ ጊዜ በአጥንት ነው የሚሄደው። የከሌ ልጅ ነው፣ የንጉስ ልጅ ነው፣ የከሌ ልጅ ነው እየተባለ ይወራል። ከዛ በኋላ ለአባቱ ይገባና ምን ይላል? የከሌ ልጅ እጭልኝ፣ እኔ አገባለሁ፣ አሁን ለጋብቻ እድሜ ደርሷል፣ እኔ እሷ ከሌለች እንዲሁም ሴት አላገባም እስከ ማለት ድረስ ይደርሳል ማለት ነው ያ ልጅ። ከዛ በኋላ አባት ይሄድና ዱላ ይዞ ያው ይሄዳል፣ አካባቢ ይሄዳል፣ አካባቢ ላይ ይጠይቃል፣ አካባቢ ያጠናል። የከሌ ልጅ ጠይቁልኝ ብሎ ይሄዳል። ከዛ ይጠየቃል። ሲጠየቅ ቤተሰብ የማ ልጅ ናት፣ የማ ልጅ ነው፣ ይመጥናል ወይ፣ የማዘር ነው፣ ኬት ነው የመጣው የሚለው ነገር በቃ ጠርጥረው ያ ነገር ይጠይቃሉ። ከዛ በኋላ የልጁ ሀብት የልጁ ንብረት ምን አለው፣ አንድ ጥጃ እንኳን ሳይኖረው በገጠር ኑሮ ማለት ነው፣ ምንም ነገር ሳይኖረው ዘሩ ብቻ ተቆጥሮ ያ ሴት ይሰጠዋል ማለት ነው። ከዛ በኋላ ያ ሴት ትታጫለች። ግዴታ ነው፣ እምቢ አትልም። ከእናትና ከአባት ትእዛዝ አትወጣም። ብትጠላውም ባትወደውም ብትወደውም አንገቷን አቀርቅራ ማግባት ብቻ ነው ያላት እድል። ያ ወንድ ታገባዋለች። ከዛ በኋላ ግን ምን አለ፣ ያንን ሴት ካገባ በኋላ እሱ ለሁለት ቤት ሁሉ የሚያገባ አለ አንዳንዱ ማለት ነው። እምቢ ብላም ስትሄድ መፈራረሚያም ደግሞ በዛ ጋር በሽማግሌ ብቻ ነው የሚታየው ማለት ነው። በሽማግሌ ትፈራረማለች፣ ታገባዋለች። የግዷ ለምን እንጨት ጫካ አይሆንም ከእሱ ጋር ጥሳ ታድራለች ማለት ነው። ያቺ ሴት እምቢ ብላም ከሄደች ችግር ነው። ያወጣ ወጪ ትመልሳለች። ቀለበት የሚያርግ ምንም የሚያርግ ያ ወጪ ትመልሳለች። ያም እንደዛም ከስንት ከመቶ አንድም ከመቶ ሁለት ቢሆን ነው። ግን ያንን ጠርገው በዛ ባዳብና ተገናኝተው ብቻ ያንን ያለው ነገር ጠርገው ይኖራሉ አብረው። ችግርም ይሁን ሀብትም ይሁን ምንም ይሁን አብረው ይኖራሉ ማለት ነው። የአዳብና ብዙሃኑ ያገናኛል። መስቀል ብዙሃኑ ያገናኛል። መስቀል የብዙሃኑ ሀብት ነው፣ የብዙሃኑ ጸጋ ነው። እኛ መስቀል አሁንም ቢሆን እዚህ ሀገርም ሆነን ራሱ መስቀል ለመሄድ እጅግ በጣም ልባችን ይጓጓል። እዚህ ምንም ያለ አይመስለንም። እኔ አሁን የቀረሁት ዘንድሮ ነው። መስቀል ሀገር ቤት ነው የማከብረው። ለምን እዛ ያለው ድባብና እዚህ ያለው አንድ አይደለም። በጣም ይለያያል። አብሮ የመብላቱ አብሮ የመጠጣቱ። እኔ አሁን አምና ገብቼ አባቴ ቤት ቤት ጠቦናል። ቤት ጠበበ። የእውነት ነው የምላችሁ ቤት ጠበበ። ከውጭ ከሰው ቤት ወንበር መጥቶ ውጭ ሁሉ ተቀምጦ ነው ሰው የሚበላው። ፍሪጅ ስለሌለ ቢራውን አምጥተው ምን ውስጥ ይከቱታል? ውሃ ውስጥ፣ ወንዝ ውስጥ ከተው ከዛ አውጥቶ አቀዝቅዘው ይጠጣሉ። እስከዚህ ድረስ ያለ ነው አገር ቤት ነገር ይሄን ይመስላል። ስላለው ነገር ሁሉ አመሰግናለሁ። ጨርሻለሁ።
በድጋሚ እንኳን ለብርሃነ መስቀሉ በሰላም አደረሳችሁ እያልን እንደዚህ በመኖሪያ ቤታችን ያዘጋጀነውን ልዩ የመዝናኛ ዝግጅት ወደ እናንተ እያደረስን እንገኛለን። ስፖንሰራችን ወይዘሮ ጠጅቱ ተረዳን፣ እንዲሁም እንደዚህ ያሳመረኝን አዲስ አለማየሁን ጠልሰም ጥበብን ከልብ አመሰግናለሁ። መስቀል በጉራጌ የመተሳሰብ፣ የመከባበር፣ የመረዳዳትና የመዋደድ አብሮነት ትንሿ ኢትዮጵያን የምናይበት መሆኑን ከወይዘሮ አስካለ መግለጫ ተረድተናል። አዳብናን ተከትሎ ትዳር ተመስርቶ ልጆች ፈርተው የቤተሰብ መሰረትም ነው መስቀል። አሁን ደግሞ ወደ ስቱዲዮአችን እንመለስና ቆንጆ የበዓል ሙዚቃ ታድመን እንመለሳለን። በድጋሚ አብራችሁን ቆዩ።
የሰላም የጤና የደስታ ይሁን፣ የሰላም የጤና የደስታ ይሁን። መጪው አዲሱ ዓመት አዲሱ ዘመን
አዲሱ ዓመት አዲሱ ዘመን
እድገት ብልጽግና ይዞ ይምጣልን። እድገት ብልጽግና ይዞ ይምጣልን። አዲሱ ዓመት አዲሱ ዘመን የሰላም ይሁንልን፣ የሰላም ይሁንልን። አዲሱ ዓመት አዲሱ ዘመን
አዲሱ ዓመት አዲሱ ዘመን
የሰላም ይሁንልን፣ የሰላም ይሁንልን። አዲሱ ዓመት አዲሱ ዘመን
አዲሱ ዓመት አዲሱ ዘመን
በአበቦቹ ደምቀን በተፈጥሮ ጸጋ
አዲሱ ዓመት አዲሱ ዘመን
እስቲ ሰብሰብ ብለን በፍቅር እናውጋ።
አዲሱ ዓመት አዲሱ ዘመን
ሁሉም ሰው ይሰንቅ በአዲስ ብሩህ ተስፋ።
አዲሱ ዓመት አዲሱ ዘመን
ባለፈ ይሳቄ ተከፋ።
አዲሱ ዓመት አዲሱ ዘመን።
የሰላም ይሁንልን፣ የሰላም ይሁንልን አዲሱ ዓመት አዲሱ ዘመን።
አዲሱ ዓመት አዲሱ ዘመን።
የሰላም ይሁንልን፣ የሰላም ይሁንልን አዲሱ ዓመት አዲሱ ዘመን።
አዲሱ ዓመት አዲሱ ዘመን።
ፀሐይ ስትፈነጥቅ መስከረም ሲጠባ
አዲሱ ዓመት አዲሱ ዘመን።
አዲስ ብሩህ ተስፋ በአገራችን ይግባ።
ዓመት አዲሱ ዘመን።
ያሮጌው በአዲሱ ሲለወጥ ዘመን።
አዲሱ ዓመት አዲሱ ዘመን።
እድገት ብልጽግናን እንመኛለን።
አዲሱ ዓመት አዲሱ ዘመን።
የሰላም ይሁንልን፣ የሰላም ይሁንልን አዲሱ ዓመት አዲሱ ዘመን።
አዲሱ ዓመት አዲሱ ዘመን።
የሰላም ይሁንልን፣ የሰላም ይሁንልን አዲሱ ዓመት አዲሱ ዘመን።
አዲሱ ዓመት አዲሱ ዘመን።
ሰላም ፍቅር ይዘና መስከረም ጥባ፣ የጎመን ድስት ይውጣ የገንፎ ድስት ይግባ። ሰላም ፍቅር ይዘና መስከረም ጥባ፣ የጎመን ድስት ይውጣ የገንፎ ድስት ይግባ። የሰላም ይሁንልን፣ የሰላም ይሁንልን አዲሱ ዓመት አዲሱ ዘመን።
አዲሱ ዓመት አዲሱ ዘመን።
የሰላም ይሁንልን፣ የሰላም ይሁንልን አዲሱ ዓመት አዲሱ ዘመን።
አዲሱ ዓመት አዲሱ ዘመን።
በአበቦቹ ደምቀን በተፈጥሮ ጸጋ
አዲሱ ዓመት አዲሱ ዘመን።
እስቲ ሰብሰብ ብለን በፍቅር እናውጋ።
ዓመት አዲሱ ዘመን።
ሁሉም ሰው ይሰንቅ በአዲስ ብሩህ ተስፋ።
አዲሱ ዓመት አዲሱ ዘመን።
ያለፈው አለፈ ይሳቄ ተከፋ።
አዲሱ ዓመት አዲሱ ዘመን።
የሰላም ይሁንልን፣ የሰላም ይሁንልን አዲሱ ዓመት አዲሱ ዘመን።
አዲሱ ዓመት አዲሱ ዘመን።
የሰላም ይሁንልን፣ የሰላም ይሁንልን አዲሱ ዓመት አዲሱ ዘመን።
አዲሱ ዓመት አዲሱ ዘመን።
በአበቦቹ ደምቀን በተፈጥሮ ጸጋ
አዲሱ ዓመት አዲሱ ዘመን።
እስቲ ሰብሰብ ብለን በፍቅር እናውጋ።
አዲሱ ዓመት አዲሱ ዘመን።
ሁሉም ሰው ይሰንቅ በአዲስ ብሩህ ተስፋ።
አዲሱ ዓመት አዲሱ ዘመን።
ያለፈው አለፈ ይሳቄ ተከፋ።
አዲሱ ዓመት አዲሱ ዘመን።
የሰላም ይሁንልን፣ የሰላም ይሁንልን አዲሱ ዓመት አዲሱ ዘመን።
አዲሱ ዓመት አዲሱ ዘመን።
የሰላም ይሁንልን፣ የሰላም ይሁንልን አዲሱ ዓመት አዲሱ ዘመን።
አዲሱ ዓመት አዲሱ ዘመን።
ሰላም ፍቅር ይዘና መስከረም ግባ፣ የጎመን ድስት ይውጣ የገንፎ ድስት ይግባ። ሰላም ፍቅር ይዘና መስከረም ጥባ፣ የጎመን ድስት ይውጣ የገንፎ ድስት ይግባ። በቀያችን በወንዛችን ሰላም ጤና ለሁላችን። በቀያችን በወንዛችን ሰላም ጤና ለአገራችን። ረሃብ ይጥፋ በአገራችን፣ ጥጋብ ይሁን ለአገራችን። ሰላም ፍቅር ለሁላችን፣ ጥጋብ ይሁን ለአገራችን። በቀያችን በወንዛችን ሰላም ጤና ለአገራችን። ረሃብ ይጥፋ በአገራችን፣ ጥጋብ ይሁን አገራችን። ጥጋብ ይሁን አገራችን። ጥጋብ ይሁን አገራችን። ሰላም ፍቅር ለሁላችን፣ ጥጋብ ይግባ በአገራችን። ጥጋብ ይሁን ለአገራችን። ጥጋብ ይሁን አገራችን።
ሰላም የዋለን አምላክ ሰላም ያሳድረን። እግዚአብሔር ሰላም ይስጠን። ሀገራችንን ሰላም ያደርግልን፣ አይለየን። ጤና እድሜ ይስጠን፣ ለሁላችንም ፍቅር ይስጠን፣ አይለየን፣ አይለየን፣ ያፋቅረን፣ ያስማማን፣ እንደ ድሮ ሰዎች ያርገን። እነሱ በፍቅር ነውና የሚኖሩት፣ በፍቅር መድኃኔዓለም ያኖረን፣ ፍቅር ይስጠልን ለሁሉም። እኔ ባጎደልኩት ቅዱስ ጊዮርጊስ ሰማዕቱ ይሙሉበት። ሙሉ ነው። ኬር ኬር
በይ ምርዓት ይውረድ፣ በንድር ይውጣ፣ በሰማይ ይውረድ። አገርኛ ሰላም ይሁን፣ አገርኛ ሰላም ይሁን። ሰላም እናለነ ዘይስበሰበነ አይለየነ፣ በፍቅር በደስታ ያንብረነ። ዚያደመቅክም አሁን ድመቅማ፣ ሆለደህማ ይድመቅ፣ ጌደህማ ይድመቅ፣ የወለድክማ ይድመቅ፣ ድመቅማ። እዝጌ ስበሰብክም አለሁም አለም ሲሳይ ሰብስብክማ፣ ሲሳይ ሰብስብክማ። እዝጌር ጠጃዲ ድሜቅ፣ ድሮን ትደንቂን ድሜቅ፣ ጌታ ያድምሽ ጠጃዲ ተባዮች ደሽ ማንዲ ተባዮች ደሽ ጌታ ተገያቢ ደሽ ያውንሽን በፈያ ደረጃ ያውናህም በባዮች ደህም ቶነሙን ብለም ቶነሙን ብለም እኛም ያሰንብተነ እድሜ አበነ ጌታ አተማይለየነ። አገርኛ ሰላም ይሁን፣ አገርኛ ሰላም ይሁን። እዚ ኩልሙ ባገርና አገሪ ሰላም ይሁን፣ ሰላም ይሁን። የዓመት ዓመት የስላነ የውሬ ውሬ ጠብቀነ ተባዮችኛ ተቤተሰብኛ አይለየነ። ጌታ ፈይ ጊዜ ያምጣልነ፣ ፈይ ጊዜ ያምጣልነ። ሙለነ ዲ አበኩ ወይንድር የሰማይ ጌታ ኳይም ላበው እዝጌር ኬሬሁ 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 ኬሪ ባዝገየ ሽቃ ይበል።
በይ እዝጌር ያብክም ምርቃቲ ምርቃት ይሁን፣ በንድር ይውጣ፣ በሰማይ ይውርድ፣ ቀብኮም ያለዝብ፣ ዝናብኮም የዝንብ፣ አገርኛ አገረ ሰላም የቀናልን፣ አገርኛ ሰላም ይሁን። አቤ መርቅ፣ እሜት ትመርቅ፣ ባዬ ትመረቅ፣ ወጣቶች ባዮችኛ ውለም ዋልሙን ግበም ድመቅም ሞጨ ደህም ይድመቅ፣ ወዘላ ደህም ይድመቅ። እዚ ወዘላ ደህም ማለቅ ወገን ያሰላ ወዘላ ይሁንልክም፣ ትደምቅሙቦ ይሁን፣ ትለቅሙቦ ይሁን፣ አቢሚ ትጦርሙቦ ይሁን። አገርኛ ክፉ የራቅ፣ ፈያህ የቅረብ፣ ወዳጅኪ በሩቅ ይሁን፣ ወዳጅኪ በቁርብ ይሁን፣ ጠላትኪ በሩቅ ይሁን። ያድናቅፍ አተምቃይም በርብነ ወጣት ይለቅቦ ዘበን ይሁን። ዘበኒ ፈያ ዘበን የቀናልን የባይት ምች ዘበን ይሁን፣ የጎሽ የገረዲት ምች ዘበን ይሁን። አረማኛ የለቅ፣ የአገርኛ አረማ ይለቅ፣ የአገርኛ ሰላም በአገርኛ ይዝንብ። ሰላማ ድሮም ሰላም ይነንት አገርኛ ፍቅር ይነንት በፍቅር ያንብረነ፣ በፍቅር ያንብረነ፣ በፍቅር ያድምቀነ፣ በፍቅር ያለቀነ። ቁናዝጌር በየበለነ የሚረቁ ምርቃት ምርቃት ይሁን፣ የሚረኳ ዲናውን ይሞላቡ ቁናዝጌር ይሁን። ሙለን ተዴ ጎደለ ቅዱስ አማኑኤል የምላቡ ይዝጌር ኬሬ ይሁን፣ ኬሬ ይሁን፣ ኬሬ ይሁን፣ ኬሬ ይሁን።
ይውላላ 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 ይውላሌ ሹሩቤን ባጋተ መርቲን በደረተ ሀዲሴ ገረሜ ግርጌን ጠለተ ይውላ ይውላላ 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 ይውላ ሸምቦቆ ቢረዘም የለውም አበባ፣ ሸምቦቆ ቢረዘም የለውም አበባ፣ ገረው ታደነሽ ነው። ይውላላ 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 ይቦላሌ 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 ብሎ ይቦላሌ ነው ጨዋታ እኔ ስወደው ማለቴ ነው። ይውላ።
ዳሞ።
ማፈር እንጫወት እንጂ አጭሬው ሳይመጣ ሳይጫነን አፈር
ዳሞ። እወድሽ ነበረ ኩርጥ
ያለሽበት ዝናብ ነው ወይ ብራ?
ቀበርኩ በማጋ።
ሸምበቆ ቢረዝም ወንዝ አያሻግርም፣ አመልሽ ነው እንጂ መልክ አያሳድርም።
ተባረኪ፣ እግዚአብሔር ይባርክሽ።
አሜን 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 አሜን።
የተወደዳችሁና የተከበራችሁ የጳጉሜ 6 Entertainment ልዩ የመዝናኛ የበዓል ፕሮግራም ተከታታዮቻችን፣ እስከ ፕሮግራማችን ማብቂያ ድረስ አብራችሁን ስለቆያችሁ ከልብ እያመሰገንን፣ አስተያየት ለሰጣችሁን፣ አብሮነታችሁ ከእናንተ ጋር ነው ላላችሁን ሁሉ ምስጋናችን ከልብ ነው። በመኖሪያ ቤታችን በወይዘሮ ጠጅቱ ተረዳ ስፖንሰር አድራጊነት እንደዚህ ያማረ ድምቅ ያለ በዓል አሳልፈናል። የጳጉሜ 6 ሙሉ አባላቶቹ እንወዳችኋለን እያሏችሁ መልካም የመስቀል በዓል። እናመሰግናለን። እንወዳችኋለን።